በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ትወዳችሁ የተባረካችሁ የክርስቶስ ቤተሰቦች፣ ክርስቶስ ቤተሰብ ወዳጅ ያደረጋችሁ፣ ወደ አባቱ መንግስት ወደ ሰማዩ ቤተሰብ የቀላቀላችሁ፣ ተበትነን ሳለ ጠፍተን ሳለ ሁላችን በገዛ መንገዳችን ሄደን ሳለ የሁላችንን በደል ተሸክሞ እኛን ሁላችንን ወክሎ ያን ከባድ እርጥብ መስቀል ተሸክሞ የሞትን ፍርድ የግፍን ሞት ተሸክሞ በመስቀል ላይ በመሰቀል ሞት መክፈል የሚገባን እኛን የእኛን ዕዳ በመክፈል ነፃ አድርጎ መድኃኔ ዓለም መድኃኒት ሆኖ በማዳኑ ሰላም የሰጠን የጥልን ግድግዳ ያፈረሰልን የክብር አምላክና አባት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንደምን አላችሁ? እንዴት ቆያችሁ ቤተሰቦቼ? ዛሬ እግዚአብሔር ከኛ ጋር እንዴት እንደሚሆንና እግዚአብሔር መሆኑ ምን ማለት እንደሆነ፣ እግዚአብሔር ጋር መኖር ምን ማለት እንደሆነ የምንማርበት ክፍል ነው ያለን። ሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምሮ የእናታችን የእመቤታችን የቅድስት ድንግል ማርያምና የመልአኩ የቅዱስ ገብርኤልን ንግግር የምናነብበትን ሀሳብ እናገኛለን። እዛ አሁን ባልኳችሁ ቁጥር ላይ እመቤታችንን ቅዱስ ገብርኤል መልአኩ እግዚአብሔር ከአንቺ ጋር ስለሆነ ደስ ይበልሽ ብሏታል። እመቤታችንን እግዚአብሔር ከእሷ ጋር እንደሆነ በመንገር ነው መጀመሪያ ሰላምታ የሰጣት። እግዚአብሔር ከእመቤታችን ከድንግል ማርያም ጋር ነበር ማለት ምን ማለት ነው? እግዚአብሔር ከፍጥረቱ ጋር ከልጆቹ ጋር ነበር፣ ግን በተለየ ሁኔታ ከመረጣቸው ቤተሰብ ካረጋቸው ጋር እግዚአብሔር አብሮ ይሆናል። አሁን የእናታችንን ሕይወት ነው የምንመለከተው። እመቤታችን እግዚአብሔር ከእርሷ ጋር እንደነበረ መልአኩ ነግሯታል። እግዚአብሔርን ታመነው በእሱ ላይ ያላት መመካት መደገፍ በትክክልም ትክክለኛ እንደነበረ በእምነቷ በመታዘዟና ባለፈችበት መንገድ አይተናል። እግዚአብሔር ከእመቤታችን ጋር ሲሆን እመቤታችን መልአኩ በሚነግራት ጊዜ የእግዚአብሔርን ሐሳብና ድምፅ ጸጥ ብላ ታዳምጥ ነበር። እንደገና ደግሞ እሷም ጥያቄዎቿን የሚመስላትን ደግሞ መናገር የሚገባትን በእግዚአብሔር ፊት ትናገር ነበር። ከእግዚአብሔር ጋር መሆን ማለት እነዚህ ሁለት ነገሮች ናቸው ማለት ነው። እንግዲህ መልአኩ በእግዚአብሔር ሐሳብ ውስጥ የታሰበውን ከሰማያት የእግዚአብሔር ልጅ እንደሚመጣ፣ ከዳዊት ቤት ሰው ሆኖ በእሷ ማኅፀን እንደሚወለድ፣ የዓለም አዳኝ መድኃኒት እንደሆነ፣ የያዕቆብ ገዢ እንደሆነ በደንብ አድርጎ ሐሳቡን ሲያስረዳት ሳታቋርጠው በደንብ አድርጋ አዳመጠችው። ካዳመጠች በኋላ ግን ዝም ብላ አልተመለሰችም። እሷ ወንድ እንደማታውቅ በሐሳቧ ወንድን የማግባት ከወንድ ጋር የመኖር ሐሳብ እንደሌላት ድንግልናዋን ገለጸች። ሰላምታውንም ትጀምር ምን አይነት ሰላምታ ነው ብላ ጠየቀች። ከዛ በኋላ ደግሞ መንፈስ ቅዱስ በእሷ ሕይወት እንደሚሰራ እግዚአብሔር ተመልሶ መልስ ሰጣት። በጸጥታ አዳመጠችው። መንፈስ ቅዱስ እንዴት እንደሚሰራ እንዴት እንደሚያከናውነው ይህንን ያለ አባት ያለ ዘር የሆነውን ጽንስ በእሷ ማኅፀን አከናውኖ ስራውን እንደሚፈጽምና እግዚአብሔር ይህን ለማድረግ ምንም የሚያቅተው ነገር እንደሌለ አብራራላት። ይህን ሁሉ ሲናገር በጸጥታ ታዳምጠው ነበር። ከዚያም በኋላ ደግሞ እሷ በተራዋ የእግዚአብሔር ባሪያ እንደሆነችና እንደ ሐሳቡ እንደ ልቡ እንደወደደ እንዲያደርግ መታዘዟን በእምነት ተስማማች። እንግዲህ እግዚአብሔርና እመቤታችን ሲነጋገሩ ተራ በተራ እሱም እሷን ሲናገራት እሷም እሱን እያዳመጠች ስትጠይቀው የምንመለከትበት ምዕራፍ ነው። እንግዲህ በዚህ ውስጥ ወደ ራሳችን ሕይወት መልሰን ይህን ታሪክ እንመለከታለን። እግዚአብሔር ዛሬም ከአንቺ ጋር ነው። ይህን ከምትሰሚው እህቴ ጋር፣ ከወንድሜ ከአንተ ጋርም ነው፣ ከእኔም ከአገልጋዩ ጋር ነው። እግዚአብሔር ከኛ ጋር ነው። በጣም ደስ የሚለው ነገር እስከ ዓለም ፍጻሜ ከኛ ጋር ነው። አይዟችሁ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል በተስፋ ቃሉ። እግዚአብሔር ከኛ ጋር ከሆነ እነዚህ ሁለት ነገሮች አጠገባችን መገኘት አለባቸው። የመጀመሪያው ነገር እግዚአብሔር ሲናገር መስማት፣ ደግሞ እኛ በተራችን ወደ እግዚአብሔር መናገር። እነዚህ ሁለቱ ነገሮች ከእግዚአብሔር ጋር መተባበራችንን ወይም አብሮነታችንን አብረነው እየተራመድን አብረነው እያደርን አብረነው እየዋልን እንደሆነ በትክክልም ከእሱ ጋር ግንኙነት እንዳለን፣ ቤተሰብነት እንዳለን፣ ቅርበት እንዳለን ማረጋገጫዎች ናቸው። እግዚአብሔርና ሰው እግዚአብሔር አለ ብሎ ብቻ ሰው ጸጥ ብሎ የሚኖር ከሆነ፣ እግዚአብሔርን በምድር ላይ ሰው አለ ብሎ የሚኖር ከሆነ ሰውና እግዚአብሔር አንድ ላይ ናቸው ማለት አይቻልም። ለምሳሌ በአንድ ትልቅ ግቢ ውስጥ ሁለት ጎረቤታማች ሰዎች ቢኖሩ ባይነጋገሩ፣ ባይጠያየቁ፣ ሰላምታ ባይሰጣጡ አንድ ግቢ ውስጥ ብቻ መኖራቸው በትክክልም እኔ ጎረቤት አለኝ እሱም ጎረቤት አለኝ ቅርብ ወዳጅ አለኝ መባባል አይችሉም። ይሄን ለመባባል ሁለቱ የራሳቸው የሆነ ጠንካራና ጥብቅ ግንኙነት መመስረት መቻል አለባቸው። ግንኙነቱ ደግሞ ሚዛናዊ መሆን አለበት። አንዱ ብቻ ተናጋሪ፣ አንዱ ብቻ ፈላጊ፣ አንዱ ብቻ ሞካሪ፣ አንዱ ብቻ በር የሚያንኳኳ፣ ያኛው ደግሞ ፍላጎት የማያሳይ ሲሆን ትንሽ ጊዜ ተሞክሮ ይህ ሰው ጎረቤት አይፈልግም ብሎ ተስፋ ቆርጦ ይተወዋል። ነገር ግን አብሮ ህብረቱ የሚኖረው የሚቀጥለው ሁለቱም እኩል ትጋት ሲኖራቸውና እኩል ፍቃድና ፍላጎት ሲኖራቸው ነው። ልክ እንደዚሁ እግዚአብሔር ቤት በእግዚአብሔርም ፊት ስንኖር እግዚአብሔር እኛን በሚፈልገው መጠን እኛም እሱን የምንፈልግበት፣ እግዚአብሔር እኛን በሚያዳምጥበት መንገድ እኛም እሱን የምናዳምጥበት እኩያ የሆነ ፈቃደኝነት ከሁለቱ አካል ሲመጣ እኛና እግዚአብሔር አብረን ነን ማለት ይቻላል። አሁን በዚህ ዘመን አምልኮ የተዛባ ሆኖ ይታያል። ሰዎች እግዚአብሔርን ያመልካሉ ወይም እንደሚያመልኩ ይሰማቸዋል። ግን ሁልጊዜ እግዚአብሔርን ይጠይቃሉ እንጂ እግዚአብሔር ሲናገር ሰምተው አያውቁም። እነዚህ ሰዎች በአጭር ቋንቋ ቃሉን፣ ወንጌሉን፣ ትምህርቱን የመስማት ፈጽሞ ፍላጎት የሌላቸው፣ ሰምተው የማያውቁ፣ ግን ሁልጊዜ ቤተክርስቲያን የማይቀሩ የሚጠይቁ ናቸው። ተናግሮ ሲናገር አዳምጦት አያውቁም። ግን እነሱ ሁልጊዜ ይጠይቃሉ፣ ሁልጊዜ ይናገራሉ። እስቲ እናንተ ፍረዱ። ልክ ነው ይሄ ግንኙነት? ሁልጊዜ የሚናገር የማያዳምጥ ባል ቢኖርሽ እህቴ ምን ይሰማሻል? ሁልጊዜ የምትናገር ማታዳምጥ፣ ለማዳመጥ ፍላጎት የሌላት፣ ጆሮዋን መለስ የምታደርግ፣ አንተ ስትናገር ጆሮዋን አንስታ ወደ ሌላ ጉዳይ የምትሄድ፣ ግን ዝም ብላ ሀሳቧን ብቻ በአንተ ፊት ተናግራ ተናግራ ተመልሳ የምትወጣና ወደ ስራዋ የምትሄድ ሚስት ብትኖርህ ደስ ይላል በሷ? እንዴ እኛ እንኳን ባለን ግንኙነት እኮ ሰው ሲያዳምጠን በትኩረት እንዲያዳምጠን እኮ ነው የምንፈልገው። አይናችንን እያየ እንዲያዳምጠን ደግሞም እንዲሰማ እንፈልጋለን። ሳያዳምጠን ሲቀር እንዳላከበረን ይሰማናል። እሱም ሲናገር የእሱን ሀሳብ አለመስማታችን ደግሞ ምን ያህል እንደሚያበላሽ ታውቃላችሁ። አለቃና ሰራተኛ አብሮ ሲኖር በስራ ቦታ እንዴት ነው? አለቃ ሲናገር ጠብ እርግፍ ብለን ነው የምናዳምጠው። እኛም በአግባቡ በመንቀጥቀጥ ደግሞ ጉዳያችንን ለአለቆቻችን እናቀርባለን። በህይወት ውስጥ ምንድን ነው እኩል ተሳትፎ ያለበት ኑሮ በተለያየ ቦታ እንኖራለን። እግዚአብሔርና ሰው ግን ተሳትፎ እኩል ሳይሆን ሲቀር አንዱ ሚዛን ሲያደላ፣ አንደኛው ደግሞ መደመጥ ሲያቅተው ግንኙነቱ የተበላሸ ይሆናል። አሁን ቅድም እንዳልኳችሁ እግዚአብሔር ሲናገር ቃሉ፣ ወንጌሉ፣ ሀሳቡን፣ ትምህርቱን ለማዳመጥ ፍላጎት የሌላቸው ጸሎተኛ ሰዎች እግዚአብሔር ከነሱ ጋር እንዳለ ከተሰማቸው ተሳስተዋል። እግዚአብሔር ከዚህ አይነት ሰው ጋር አብሮ አይደለም። እግዚአብሔር ካላዳመጡት ካላከበሩት ምን ያደርጋል? ይህንን የሚያሳየው በዚህ በመኃልየ መኃልይ ምዕራፍ 5 ላይ የተጻፈው ምሳሌያዊ ትምህርት ነው። ሙሽራው መጥቶ ጎልማሳ መጥቶ ደጁን ይመታል። ክፈችልኝ ሲላት እሷ መክፈት አልፈለገች። ምክንያት አብዝታ አልጋ ላይ ቀረች። ከዛ በኋላ እልፍ ብሎ ሄደ። ቆይታ ተነስታ ስትከፍትለት በሩ ላይ የለም። እማታዳምጠው ቆማ ማትከፍትለት ሲናገር ፍቃዱን ሀሳቡን የማትሰማዋ ሴት ከረፈደ በኋላ ነቃች። አይምሯ ወቀሳትና ስትነሳ ውዷ በበሩ ላይ አልነበረም። እሱን ፍለጋ ወጥታ ሌሊት ሌሊት ላይ ወንበዴዎች አግኝተው ገፈው ደብድበው ለቀቋት። ያ ትምክቷ የሚያስጥላት የሚያስከብራት ጌታዋ ሙሽራዋ ልትሰማው ስላልቻለች ጥሏት ነው ሄደው። እግዚአብሔርና ሰው አብሮ እየኖረ እግዚአብሔርን ሊሰማ የማይፈልግ ሰው እግዚአብሔር አልሰማኝም ብሎ መማረር በፍጹም የለበትም። ስለዚህ ግንኙነቱ መጀመሪያ መለካት ያለበት እግዚአብሔር ከሰው ጋር መሆኑ እርግጠኛ የሚሆነው የሰው ልጅ እግዚአብሔርን ማዳመጥ ሲችል ነው። አሁን የመጀመሪያዎቹ ቅድም እንዳልኳችሁ የመጀመሪያዎቹ ክርስቲያኖች እግዚአብሔርን የማያዳምጡ ግን እንዲደመጡ የሚፈልጉ በጸሎት የሚተጉ ናቸው። ምናልባትም ይጸልዩ ሊሆን ይችላል የሚነጋው ይጸልዩ እየነጋ እግዚአብሔርን ሳያዳምጡት እድሜያቸውን የጨረሱ ሰዎች አሉ። ሁለተኛዎቹ ደግሞ ሰዎች እግዚአብሔር ሲናገር ይሰማሉ ሁሌ በቃሉ በትምህርቱ በመልእክቱ። እነሱ ግን ፈጽመው የመናገር ልምድ የላቸውም። እግዚአብሔር ጋር እንደ አባት እንደ ወዳጅ እንደ ቅርብ አብሮ walk እንደሚያደርግ ሰው አብረውት ማውራት በፍጹም አይችሉም። ጸሎትን አወሳስበው ነው የሚረዱት። ጸሎት ማለት በጣም ከባድ ስራ ነው ብለው የሚያስቡት። ስለዚህ ያን ከባድ ስራ ስላላሳኩ እግዚአብሔርን ማነጋገር እንደማይችሉ ብቃት እንደጎደላቸው ይሰማቸዋል። ከእግዚአብሔር ጋር መነጋገር ሌላ ነገር ይመስላቸዋል። እነዚህ አይነት ሰዎች ግን ከሚወዷቸው ሰዎች ጋር መነጋገር ይችላሉ። አቀላጥፈው ፍቅርን ይገልጻሉ። መጎዳታቸውን፣ የዋሉበትን ያደሩበትን የሚናገሩ ተናጋሪዎች ናቸው። ይህንኑ ግን ፍቃዳቸውን፣ መሻታቸውን፣ ችሎታቸውን ወደ እግዚአብሔር አይወስዱም። ከእግዚአብሔር ጋር የማውራት ልምድ የላቸውም። ምን ነው ሲባል እኔ ጸሎት አይሆንልኝም ይላሉ። መቼም ዲዳም እኮ እንደዚህ አይልም፣ ጸሎት አይሆንልኝም አይልም። ዲዳ እንኳን እንደ ዲዳ ሰው መናገር እንደማይችል ሰው ከእግዚአብሔር ጋር መነጋገር እንደማይቻል ነው የሚሰማቸው። ስለዚህ ሁልጊዜ ሳይጸልዩ ዝም ብለው ይኖራሉ። መዝሙር አይቀራቸውም ይሰማሉ። ጉባኤ አይቀራቸውም ይሄዳሉ። ወንጌል ይሰማሉ፣ ያዳምጣሉ። አፋቸው ግን ከእግዚአብሔር ጋር ተነጋግሮ ማያውቅ እንዲሁ በግድ እያፋሸኩ አባታችን ብለው ጸሎታቸውን የሚተኙ ምንም ከእግዚአብሔር ጋር ማውራትና መነጋገር ስጦታ፣ ችሎታ፣ የተለየ ችሎታ ነው ብለው የሚያምኑ አሉ። እግዚአብሔር ከእነሱ ጋር ነው ወይ እነዚህ ሰዎች? እግዚአብሔር ከኛ ጋር ሲሆን ይኸውላችሁ ምልክቱ እኛና እሱ መስማማታችንና መግባባታችን ያለን ግንኙነት ነው። እኛና እሱ ጋር ያለን ወዳጅ በወዳጆች መካከል ያለ ግንኙነት አለ አይደል? የልብን የምታወራው ያውም የልብን የምታወራው ያንጀትህን በጣም የልብሽን የምታወሪው ደግሞ ጸጥ ብለሽ የምታዳምጪው ረዥም ሰዓት ተቀምጠሽ ከእሱ ጋር ብታወሪ የማይሰለችሽን ጓደኛሽ እስቲ አስቢው። ሴትም ጓደኛሽ ትሁን ወንድ ጓደኛሽ፣ አንተም በጣም የልብህን የምታወራው በጣም እንደ ልብ ብታወራው ደስ የሚልህ ከዚህ ቀደም በሕይወት ዘመን ያየኸው ሰው ብታወራው ብታወራው የማይሰለችህ ደግሞ ሲናገር ደስ ብሎ የምታዳምጠው ሰው እስቲ አስበው ወይም አስባት እስቲ ከእሷ ጋር የነበረን ያን ግንኙነት አስበው። ከልብህ ነበር ከእሷ ጋር የምታወራው፣ ከልብህ ነው ከእሷ ጋር የምትካፈለው። እሷንም ከልብህ ያዳመጥካት፣ እሱንም ከልብህ ያዳመጥከው። እንደዚህ አይነት ግንኙነት በወዳጅ መካከል እንኳ አለ። ወዳጅ የሚባለው እንዲህ አይነት ወዳጅ ነው። የልቤ ሰው ነው እንላለን። እግዚአብሔር ዳዊትን ለምንድን ነው የልቤ ሰው ያለው መስላችሁ? እያንዳንዱን ጉዳዩን ከእግዚአብሔር ጋር ያወራል፣ እግዚአብሔርም ደግሞ ያዳምጣል። ምክንያቱም በኤፍራታ ሰማነው በዱር ውስጥም አገኘሁት ይላል። እግዚአብሔርን ይሰማው እንደነበር ይናገራል ዳዊት። እግዚአብሔርን የሚሰማበት ጊዜ ነበረው። ከእግዚአብሔር ጋር ደግሞ በእያንዳንዱ ጉዳይ በድካሙም በብርታቱም በኃጢአቱም በውድቀቱም በጸጸቱም በብርታቱም በኃይሉም በመታጠቁም ጊዜ ከእግዚአብሔር ጋር ሲናገር ታዩታላችሁ። እግዚአብሔርና ዳዊት ጓደኛሞች ነበሩ። ስለዚህ እግዚአብሔርና ዳዊት የተጀመረ የጸና ጓደኝነት ስለነበራቸው ዳዊት ቤተ መንግስትን እየመራ የነገስታትን ቤት እየመራ ሀገር እየመራ ከእግዚአብሔር ጋር የነበረውን ግንኙነት ግን በፍጹም አላጣውም። ምክንያቱም ፍቅሩ ከእግዚአብሔር ጋር የነበረው ህብረቱ በጣም ጠንካራ ስለነበረ ሀገር የመምራት የንግስናው እንኳን ስራ busy አላደረገውም። Busy ነቱ እንኳን እግዚአብሔርን አልቀማውም። መዝሙር ይጽፍ ነበር። ብዙ ምዕራፎች ያሏቸውን ዝማሬዎች ደርሰዋል። ለእግዚአብሔር መዝሙር ይዘምር ነበር በገና አንስቶ ጊዜ ነበረው። ለምንድን ነው ይሄ ጊዜ የነበረው? እግዚአብሔርና ዳዊት በትክክልም አብረው ነበሩ። ልክ እመቤታችን ቅድም እንዳደረገችው እግዚአብሔርና ዳዊት ይነጋገሩ ነበር። ዳዊትም ይናገራል፣ እግዚአብሔርም ይናገራል። እንደዚህ ነው እግዚአብሔር ከአንቺ ጋር ከአንተ ጋር መሆኑን የምታውቁበት እነዚህ ልዩ ምልክቶች ሁለቱ ናቸው። ታዳምጠዋለህ፣ ትሰማዋለህ። ከዛሬ ጀምሮ እግዚአብሔርን የምታዳምጥበት ጊዜ ይኑርህ። ጸጥ ብለህ የእግዚአብሔር ቃል የመስማት ልምድ ከሌለህም ጌታዬ ይሄንን መጥፎ ልምድህን ከላይ ይስበር። ጌታህን አባትህን የዘላለምና የመጨረሻ ወዳጅህን በመከራ ቀን የሚደርስልህን አባትህን እግዚአብሔርን መስማት ተለማመድ። ጆሮውን ክፈት። ባገኘኸው አጋጣሚ የእግዚአብሔርን ቃል አዳምጥ። መጽሐፍ ቅዱስ አንብብ፣ መጽሐፍ ቅዱስ አንብቢ። ወንጌል በዚህ አይነት መንገድ ሲመጣ ወደ ቤትሽ አዳምጪ። ከፍተሽ ስታዳምጪ ደግሞ በልብሽ አዳምጪ፣ በጆሮሽ አይደለም። ማዳመጥ ከአውራ በግ መስዋዕት ይበልጣል ይላል ሳሙኤል። ማዳመጥ እግዚአብሔርን ማዳመጥ ለእግዚአብሔር ዕጣን ከመስጠት ሽቶ ከመስጠት የበለጠ ነው። ስለዚህ አዳምጪ። ደግሞ ካዳመጥሽ በኋላ ደግሞ የልብሽን ተናገሪ። ጸሎት ከልብ ጋር የልብን ነገር ለእግዚአብሔር መናገር እንደ ጓደኛ እንደ ወዳጅ። ብዙ በዚህ ጉዳይ ላይ ብዙ ነገር ተምረናል። ከእሱ ጋር ውስብስብ ነገር አትናገሪ። ጌታችን ቀላል መንገድ ነው ያለው። ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ይላል። ከእኔ ጋር አብረን መኖርን እንልመድ እንኖር ይልና እኔ ሸክሜ ቀሊል ነው። ቀላል መንገድ፣ በጣም ቀላል መንገድ ነው ያለው ጌታችን። ቀሊል የሆነ መንገድ። እኛ እንኳን አንዳንዴ ቀለል ያለ ግንኙነት እንወድ የለ ሰውና ሰው እንኳን አብሮ ቀለል ያለ ግንኙነት ሲኖረው በጣም ደስ ይላል፣ ይወዳል። እሱ ከእሱ ጋር መኖር ቀለል ያለ ኑሮ ነው፣ ውስብስብ ኑሮ አይደለም። ስለዚህ ከእግዚአብሔር ጋር ለማውራት ምን የትኛው መጽሐፍ ነው ማነበው፣ የትኛውን ቃል ነው የምጠቀመው፣ ከምንድን ነው የምጀምረው አይባልም። ከልብህ ጀምር፣ ከውስጥህ ጀምር፣ የልብህን ጀምር ወንድሜ፣ ከልብህ ጋር መነጋገር ጀምር። እግዚአብሔር ከአንተ ጋር እንደሆነ ሁልጊዜ ከራስህ ጋር እግዚአብሔር አጠገብህ እንደቆመ እያሰብክ ስትሄድም ስትነዳም ስትመጣም ስትቀመጥ አጠገብህ እያየኸው ከእሱ ጋር ተነጋገር። በዚህ በ YouTube channel ላይ አንድ የግብፅ ፊልም አስቀምጬ ነበር። የኮፕቲክ ቤተክርስቲያን አባቶች የሰጡኝ ፊልም ነው። እግዚአብሔር ከኛ ጋር መሆኑን የሚያረጋግጥበትን አንድ አማኝ የሚያስተምር ፊልም ነው። ከላይ አይታችሁት ይሆናል፣ ብዙዎቻችሁ ሰዎች አይተውታል ፊልሙ። እና እዛ ላይ ምንድን ነው የሚሉት አባት የንስሐ ልጃቸውን ሲመክሩ ከእግዚአብሔር ጋር ስትኖር ከእሱ ጋር ስትኖር የልብህን ማውራት ተለማመድ። ከልብህ ጋር ሁሉን ነገር ከልብህ ጀምረህ ተነጋገር። ጸሎት መጽሐፍቶችን የምንይዘው ጸሎት እንድንለማመድ ጭምር ነው። ምስጋናው እንዴት እንደሚደረስም እንዲገባን ጭምር ነው። እኛ የምንናገረው ሊተካ ግን አይደለም። እግዚአብሔር መጀመሪያ እኛ የምንናገረውን ይፈልጋል። ቢያንስ እኛ የተናገርነውን ነገር ይፈልጋል። መጽሐፉን ከማንበብ ከመጸለይ በተጨማሪ ከእሱ ጋር ያለንን ግንኙነት ይፈልጋል። ከእሱ ጋር ደግሞ መገናኘት ያለብን እንደ ቤተሰብ። አሁን ልጆቻችሁ ወረቀት ዘርግተው ጽሑፍ ጽፈው ሙሉ ስማችሁን ከአባታችሁ ጋር ሞልተው ወረቀት እያነበቡ አይጠይቋችሁም። ቤት ውስጥ የሚፈልጉትን ነገር አባባ ማማ ብሎ የልቡን ነው የሚጠይቀው። ከእግዚአብሔር ጋርም እንዲህ አይነት ግንኙነት ያስፈልጋል። ወረቀቱ ጸሎትን ለመምራት ለመማር፣ ልምምድን ለማድረግ መጽሐፍቶቻችን የተጻፉልን ማለት ነው። ዳዊት የጸለየው ጸሎት ስንጸልይ ዳዊትን እግዚአብሔር ዳዊት እግዚአብሔርን ያየበትን ጸሎት አይተን ጸልየን ደግሞ እኛም ደግሞ እግዚአብሔር ጋር መነጋገር መልመድ አለብን። ጸሎቱን እንዳለቀ መጽሐፉ አሜን ብለን አስቀምጠን መውጣት የለብን። እግዚአብሔር ይታዘበናል። ስለዚህ እግዚአብሔር ከኛ ጋር ነው ብለን ምናምን ሰዎች ከእሱ ጋር ማውራት አለብን፣ እሱን ማዳመጥ አለብን። ይሄ በጣም ወሳኝ ነገር ነው። እግዚአብሔር ከኛ ጋር እንደሆነ በምን አውቃለሁ የሚሉ ሰዎች አሉ። አንዳንዴ እግዚአብሔር ከእናንተ ጋር ሲሆን የሆነ ህይወታችን በጣም odd ይሆናል፣ ከባድ ውስብስብ፣ እግዚአብሔር ከኛ ጋር እንዳይደለ የሚሰማን አይነት ውስብስብ ምልክት ልናይ እንችላለን። እና ያኔ ሁኔታውን እንመለከትና እንዴት እግዚአብሔር ከአንተ ጋር አለ ትለኛለህ ትይኛለሽ ብላችሁ ልትቆጡ ትችላላችሁ። ግን አንድ ታሪክ ልንገራችሁ። የባህታውያን ታሪክ ነው። ባህታዊ ሰባኪ ወንጌላዊ ባህታዊ ናቸው። በምድረ በዳ ይኖራሉ እየጸለዩ። አንድ ሀገር አረመኔዎች የነበሩበት ሀገር ለማስተማር ተነስተው ይሄዳሉ። ሰዎቹ አረመኔዎች ናቸው፣ ጣዖት አምላኪዎች ናቸው። እና ሲሄዱ እንደደረሱ ያው የሀገሩ ሰው ጫካ ነው፣ በጣም nomad የሆኑ ናቸው፣ ዘላን ነገሮች ናቸው ሰዎቹ። እዛ ሀገር ይመጣሉ። ከየት መጡ? ከዚህ ቦታ ከእናንተ ጋር መኖር እፈልጋለሁ አሉ። እሺ አሉና ቦታ ስጡኝ የምቀመጥበት ማርፍበት ሲሉ እሺ ይሉና የሀገሩ ሰዎች ሽማግሌዎች ይሰበሰቡና ለብቻ ይማከሩና ከተማከሩ በኋላ አንድ ትልቅ ዛፍ ስር፣ ትልቅ ዛፍ፣ ዛፉ ትንሽ የተቆረቆረ ነገር ነው፣ ከስሩ እንደዚህ ጎድጎድ ያለ የተቆረቆረ ሰው ማስቀመጥ የሚችል ዛፍ አለ። እዛ ዛፍ ስር እንዲተኙ እንዲቀመጡ ነገሯቸው። እዚህ ጋር ይኖሩ፣ እዚህ ጋር ይደሩ አሏቸው ማለት ነው። ባህታዊውን ሰው፣ አስተማሪውን፣ ጌታን የሚያገለግሉትን ሰውዬ ማለት ነው። ተቀመጡ ዛፍ ስር። ከዛ እነዛ ሰዎች ቤታቸው ሁሉም ቤት አላቸው። ሁሉም ቤታቸው ገቡ። ልክ መሸት እንዳለ በጣም ኃይለኛ ዝናብ፣ መብረቅ የሞላበት ዝናብ፣ ንፋስ የቀላቀለ ዝናብ ይጥል ጀመር። ታውቃላችሁ ዛፍ ስር መብረቅ ስለሚጥል ዛፍ መብረቅ በሚጥልበት ሰዓት ሰው ዛፍ ስር አይቀመጥም። እኚህ እግዚአብሔር ሰው ዛፍ ስር ተቀምጠዋል። መብረቁ ይጥላል። ምን ሆኜ ነው ዛሬ ጌታዬ ከኔ ጋር እንዳለህ ነግረኸኝ፣ በሕይወቴ በመንገዴ ከልጅነት ጀምሮ አሳድገኸኝ፣ ዛሬ ምን ሆኜ ላገለግልህ መጥቼ፣ ይህን ሕዝብ ላገለግል መጥቼ እንዴት መብረቅ በላዬ ላይ ትልካለህ? እንዴት ይህን ኃይለኛ ዝናብ በዚህ ሰዓት እንዴት ይህን ብርድ ታመጣብኛለህ? ብለው የተገረሙ አደሩ። እግዚአብሔር ከእሳቸው ጋር እንዳልሆነ እንዲሰማቸው ይዘንብ የነበረው ዝናብና ማዕበል ወጀቡ ያሳያቸው ነበር። እንዲህ እንደሆነ ነጋ። ልክ ሲነጋ ጠዋት ወለል ያለ ፀሐይ ወጣና ምድሩ በአንድ ጊዜ የጠጣውን ዝናብ ፍክት ብሎ green ሆኖ ፈካ ያለ ጠዋት ሆነላቸው። ተመስገን አሉ፣ ተነሱ። ከዛ የሀገሩ ሰው ተሰልፎ ሆ ያለ መጣ ከበባቸው። አባቴ አሁን የእርሶን አምላክ ስበኩን፣ ያንተን አምላክ ስበከን፣ ያንተ አምላክ የኛ አምላክ ነው፣ ያንተ ጌታ የኛ ጌታ ነው። ሁለት ምልክቶችን አይተናል። ትናንትና አንተን አንቀበልም ብለን ዛፉ ስር ያስተኛንህ አንበሶች እንዲበሉ ነበር። ልጆቻችንን ዛፍ ስር ባለፈው ጊዜ አንበሶች እየመጡ ልጆቻችንን ይበሉ ነበር። በዛፍ ስር ነው ወስደን ያስቀመጥነው። መሸት ሲል አንበሳ ይበላል፣ እዛ ስር የተኛውን ሰው ሁሉ ይመጣል፣ እዛ ስር የተኛውን ሰው ሁሉ ይበላል። ስለዚህ እርሶን እንዲበላ አድርገን ነበር ያስቀመጥነው እዛ። እግዚአብሔር ግን ኃይለኛ ዝናብና መብረቅ አምጥቶ ከአንበሳው አፍ አትርፎታል። ይህ አንደኛው አስገራሚው ነገር ነው። የእርሱ አምላክ የአንበሶችን አፍ የሚዘጋ አምላክ። እንደገና በምድራችን ዝናብ ዘንቦ አያውቅም፣ ይኸው ድርቅ ነበረ። የእርሱ አምላክ ግን እርሶ ከመጡ በኋላ ኃይለኛና ብርቱ ዝናብ አመጣ። የእርሱ አምላክ እውነተኛ ነው ብሎ በባህታዊ አምላክ አመለኩ የሚል ታሪክ አንብቤያለሁ። እና እግዚአብሔር ከአንተ ጋር እንደሆነ እንዳይሰማ የሚያደርግ ነገር በህይወት ይኖራል። አንዳንድ ኑሮውን፣ ትዳሩን፣ ህይወቱን፣ ችግሩን፣ ስራውን ያይና እንዴት ነው ቀሲስ አሸናፊ እግዚአብሔር ከአንተ ጋር ነው የምትለኝ? እንዴት ነው እግዚአብሔር ከአንቺ ጋር ነው የምትለኝ እንላለን። ይሄ ተፈጥሯዊ ነው እንላለን። ሰዎች ነና። እመቤታችንም እኮ ይሄን ምን አይነት ሰላምታ ነው ብላለች መልአኩ ሲነግራት። ይዞት የመጣው መልእክትም በጣም odd የሆነ ለመታመን የሚከብድ ነበረ። ወንድ ልጅ ትወልጃለች ስላት ወንድ መውለድ ገና እኮ እሷ ወንድ አስባ አታውቅም ባይምሮ። ወንድ መውለድ እንዴት ወንድ ሳላቅ ጥያቄ። እግዚአብሔር ከኛ ጋር እንደሆነ ሲነገረን ጥያቄ መፍጠሩ አይቀርም አይምሯችን ውስጥ። ግን እግዚአብሔር ከኛ ጋር ነው። ይህን እወቁ ቤተሰቦች፣ ተመስገን በሉት። አጠገባችሁ ስትሄዱ እንዴት አደርክ በሉት። እንዴት አደርክ። መንገደኞችን መንገድ ስትሄዱ አጠገባችሁ ጥላችሁ ይከተላችሁ የለ፣ ጥላችሁ ከኋላ ነው የሚከተላችሁ። ጌታ ካጠገባችሁ እንዴት አደርክ ጌታዬ፣ ደህና አደርክ ወይ? ማታ እንደዚህ ነው እንደዚህ ሆኜ አደርኩ፣ እንደዚህ ነበር፣ እንደምታውቀው እንዴት አድርገን ያደርኩ፣ አንተስ እንዴት ነህ? እኔ እንደዚህ ነበር፣ ይህን ሰርቼ ነው ያደርኩት፣ ይቅር በለኝ፣ ደግሞ እንደዚህ ነገር ፈልቀለው አበርታኝ ብሎ እግዚአብሔር ጋር እያወሩ መሄድ። መኪና ብትነዱም ከሆነ ገቢና ላይ አንድ መጽሐፍ ላይ ሳነብ ምን አነበብኩ? ከዚህ ቀደም ይሄን ታሪክ ነገራችሁ እንደሆነ አላውቅም። ሰውየው እግዚአብሔርን በጣም የሚወድ ሰው ነው። ከሚስቱ ጋር የሚኖሩ ልጆቹ አድገው ወደ ሌላ ሀገር ኑሯቸው ለመኖር ሄደዋል። ከሚስቱ ጋር የሚኖር ነው እና ቤታቸው ውስጥ ሁልጊዜ ሻይ ይጠጣል። ጃፓን ሀገር ነው እና ሻይ ይጠጣል። ሁሌ ጠረጴዛቸው ላይ የሚጠጡት ሁለት ሁለት ስኒ ሻይ ነው እና ኩባያው ይሄ ሻይ ማንቆርቆሪያው ሁለት ሁለት ስኒ አራት ስኒ መያዝ የሚችል ነው የሚያፈሉበት። እና ማዕድ ላይ ሲቀመጥ ከሚስቱ ጋር ሲቀመጥ ሁሌ ዋናውን መሀል ላይ ያለውን ወንበር አይቀመጥበትም። የእግዚአብሔር ወንበር ነው ብሎ ነው የሚያምነው። እግዚአብሔር ከኛ ጋር ነው፣ እሱማ አብሮ እንጀራ ይበላል ብሎ ይላልና አንድ ቀን ሻዩን ሞልቶ አፍልቶ ተቀምጠው ማዕዳቸውን በስሙ ባርከው በልተው ሻዩን ሲቀዱ ሶስት ስኒ ሆነ። ሙሉ ሻይ ነው ያመጡት። እና ደግሞ ሰውየው እምነቱ የሚገርማችሁ ሰሃንም ብርጭቆም ስኒም ያስቀምጣል በዛ በጌታ ወንበር ፊት ማለት ነው። ጌታ የሚበላው ብሎ አብሮን ነው ብሎ ስለሚያምን ከዛ በኋላ ሻዩን ሲቀዳ ሶስት ስኒ ሆነ። እንዴ ደግመህ ጠጥተህ ነው አለችው ሚስቱ። የለም አልጠጣሁም። ታዲያ የት ሄደህ ስትለው ምን ነካሽ እንዴ ሻዩን እኮ አንዱን ጠጥቶት ነው፣ እግዚአብሔር ከኛ ጋር ክርስቶስ ከኛ ጋር አይደለ እንዴ ያለው አላት። እውነቱን እኮ ነው። ይሄ የህይወቱ ተአምራት እግዚአብሔር ከእሱ ጋር እንደሆነ ማሳያው ነው። እግዚአብሔር ከኛ ጋር እንደሆነ ለማየት ግድ ማየት እኮ የለብንም። እግዚአብሔር ከኛ ጋር ነው። እግዚአብሔር ከአንቺ ጋር ነው።
ስለዚህ ከአንቺ ጋር ደግሞ ከሆነ የልብሽን ትናገሪያለሽ፣ ችግሮችሽን ደግሞ ይፈታል። ሁሌም ቢሆን የዘላለም መፍትሄ ያለው ጌታ ከእናንተ ጋር ደስ ይበላችሁ። ጸጋው ምሕረቱ ይብዛልን።